ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ እንደምን ሰንብታችኋል? ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ስለ ማህፀን ካንሰር እና ስለ ማህፀን እጢ ነው። የማህፀን ካንሰር ከማህፀን እጢ በምንድን ነው የሚለየው? ምልክቶቹ ምን ይመስላሉ? ምን አይነት የህክምና treatment ማግኘት እንችላለን? ምን ብናደርግስ እነዚህ ነገሮች መቀነስ እንችላለን የሚለውን በቪዲዮ ላይ አብረን እናያለን ማለት ነው። ስለዚህ አብራችሁን ቆዩ። መጀመሪያ እንግዲህ እዚህ ጋር እንደምታዩት ይሄኛው የሴት ልጅ የመራቢያ አካል ነው ማለት ነው። ማህፀን የምንለው ይሄኛውን part ብቻ ይሆናል ማለት ነው። ይሄ የላይኛው part ማህፀን እንለዋለን። ስለዚህ ማህፀን ላይ የሚወጡ ማንኛውም አይነት እድገት፣ ማህፀን ካንሰርም ሆነ የማህፀን እጢ፣ ይሄኛውን አካባቢ ነው ማለት ነው የሚያጠቃው። ስለዚህ ምንድን ነው ማህፀን ካንሰር? ምንድን ነው ማህፀን እጢ? ማህፀን ካንሰር ስንል የሚያድገው ነገር ከማህፀናችን አልፎ ሌሎች ሰውነታችን ላይ መሰራጨት የሚችል፣ የእድገት ፍጥነቱን ከእጢ በላይ በጣም ፈጣን የሆነ፣ በፍጥነት ከማህፀናችን አልፎ ወደ ሌሎች የሰውነት አካላችን መሰራጨት የሚችል ሲሆን ማህፀን ካንሰር እንለዋለን። የማህፀን እጢዎች ግን በአብዛኛውን ጊዜ በማህፀናችን ብቻ ነው የሚገኙት፣ ወደ ሌላ ቦታም አድገው የመሄድ አቅም የላቸውም ማለት ነው። ስለዚህ የመጀመሪያው አይነት የማህፀን ካንሰር endometrial cancer ይባላል። ብዙ ጊዜ ሰዎች የማህፀን ካንሰር ብለው ሲሉ ይሄኛውን endometrial cancer ነው ማለት ነው የሚሉት። Endometrial cancer ማለት እዚህ ጋር እንደምታዩት ይሄ ማህፀናችን ሁለት አይነት ክፍል ያሳያችኋል። እዚህ ጋር የመጀመሪያው ይሄኛው ስጋ ያለው part እና ይሄ ነጭ መስመር ያለችባት ማለት ነው። ይሄ የውስጠኛው የማህፀናችን ግድግዳ ነው። የውስጠኛው የማህፀን ግድግዳ በየወሩም የወር አበባ በምናይ ሰዓት እሱ ነው shed አድርጎ ወጥቶ ከዛ ደግሞ በወር ሌላ የሚተካው ማለት ነው። ይሄኛው የማህፀን አይነት ይሄኛው የውስጠኛው የማህፀን ካንሰራችን ላይ የሚበቅል ሲሆን በጣም በፍጥነት ማደግ የሚችል እና ወደ ሌሎች የሰውነት ከማህፀናችን አልፎ cervix የምንለው ይሄ የማህፀን በር ላይ እንዲሁም ወደ ተለያየ ሰውነት part ኣችን እንደ አንጀት፣ እንደ ሳምባ፣ ጉበት ወደ ተለያየ የሰውነት ክፍል መሰራጨት ይችላል ማለት ነው። ይሄኛውን አይነት ካንሰር በብዛት የምናየው ከ50 ዓመት በላይ የሆኑ ሴቶች ላይ ነው። ይህም የሆነበት ምክንያት ምንድን ነው? በእድሜያችን ጊዜ የወር አበባ በጊዜ ካየን ወይ ደግሞ የወር አበባችንን ዘግይተን ከጨረስን በሰውነታችን ወር አበባ በሚሆን ጊዜ የሚመነጭ ሆርሞን አለ፣ ኢስትሮጅን ይባላል። ይሄ ኢስትሮጅን ካንሰር እንዲያድግ ይረዳዋል። ይህንን ካንሰር እንዲያድግ ይረዳዋል። ስለዚህ አንድ ሴት በእድሜ ዘመኗ ለረጅም ጊዜ የወር አበባ አየች ማለት more estrogen በሰውነቷ አለ ማለት ነው። ስለዚህ በዚህ የመያዝ እድሏንም ይጨምረዋል ማለት ነው። ወይንም ደግሞ ከመጠን ያለፈ ውፍረት ያላቸው ሰዎች፣ ምክንያቱም ስብ በሰውነታችን ውስጥ ስብ ያዘሉ ሴሎች ኢስትሮጅንን ይለቃሉ። ኢስትሮጅን ሆርሞን ነው። ስለዚህ ይሄ ሆርሞን ደግሞ ልክ ቅድም እንደነገርኳችሁ ካንሰሩ እንዲያድግ ከሚረዱት ሆርሞኖች ውስጥ አንዱ ነው። ስለዚህ ስባችን እነዚህ ስብ ሴሎች ኢስትሮጅንን ስለሚለቁ ከመጠን ያለፈ ውፍረት ያለባቸው ሰዎች በዚህ ካንሰር የመያዝ አቅማቸው ከሌሎች ሰዎች በተለየ የጨመረ ነው። የስኳር በሽታ ያለባቸው ሰዎች፣ የስኳር በሽታ ሆርሞናችንን balance እንዳያደርግ ያደርገዋል። ስለዚህ የማህፀን ካንሰር የመያዝ አቅማችንንም በዛው ልክ ይጨምረዋል ማለት ነው። ልክ እንደ ሌላ እንደ ማንኛውም አይነት ካንሰር በ family history በእናት ወይ በአባት ወይ በወንድም ወይ በእህት ካንሰር ያለበት ሰው ካለ የማህፀን ካንሰር መሆን የለበትም። የጡት ካንሰር ሊሆን ይችላል፣ የአንጀት ካንሰር ሊሆን ይችላል። ብቻ ማንኛውም አይነት ካንሰር በቤተሰባችን ውስጥ የነበረው ሰው ካለ እኛም በካንሰር የመያዝ አቅማችን ይጨምራል ማለት ነው። ከዛ በተለየ hormone therapy የሚወስዱ ሰዎች አሉ። ለተለያየ ምክንያት ኤስትሮጅንን እንደ treatment በሕክምና የሚሰጥበት ምክንያት አንዳንድ ሰዎች የወር አበባቸው በጣም ቶሎ ቀድመው ያቆማል። የወር አበባ በሚቆምበት ጊዜ ሰውነታችን ያለውን ሆርሞን እንደዛው ይዛባል። ያ ደግሞ ሰውን አጥንታችን እንዲሳሳ ያደርጋል። ስለዚህ አጥንት እንዳይሳሳ የወር አበባቸውን በጊዜ ከጨረሱ በኋላ አንዳንድ ሰዎች ህመም ሲኖርባቸው፣ የአጥንት መሳሳት ሲታይ በሕክምና እንደ መድኃኒትነት ኢስትሮጅን ይሰጣቸዋል። ነገር ግን ይህንን ኢስትሮጅን ለረጅም ጊዜ የተጠቀሙ ሰዎች በኋላ ላይ በካንሰር የመያዝ ወይም endometrial cancer የመያዝ አቅማቸው ይጨምራል ማለት ነው። So ይሄ endometrial cancer የምንለው ወይም የማህፀን የውስጥ የማህፀን ግድግዳ ካንሰር ሲከሰት ምን አይነት ምልክቶች ነው የሚያሳዩት? ምክንያቱም ምልክቶቹን ቀድመን ካወቅን ወዲያውኑ ወደ ሕክምና ተቋማት በመሄድ መፍትሄ ማግኘት እንችላለን፣ ብዙም ሳይሰራጭ እዛው ማህፀናችን ጋር እንደሆነ። መጀመሪያ ልናይ የምንችለው ምልክት የማህፀን ካንሰር በሚከሰትበት ጊዜ የወር አበባችን መዛባት ነው። የወር አበባችን መዛባት ስንል የወር አበባ ደም መጨመር ሊሆን ይችላል። የወር አበባችን ቀን መጨመር ሊሆን ይችላል። ወይንም ደግሞ በወር አበባችን መሀል ላይ spotting የምንለው ነገር ወይም ደግሞ የተወሰነ በመሀል መድማት ሊሆን ይችላል። ስለዚህ ማንኛውንም አይነት በወር አበባችሁ ላይ ስታዩ የቀን መጨመር ሊሆን ይችላል፣ የመጠኑ መጨመር ሊሆን ይችላል። ወይንም ደግሞ አሁን ወር አበባ ጨርሼ በሚቀጥለው ወር አበባዬን ከማየቴ በፊት በመሀል spotting የምንለው ወይም ደግሞ የተወሰነ መድማት ማየት ካንሰርን፣ የማህፀን የውስጥ ግድግዳ ካንሰር ሊኖር እንደሚችል ይጠቁመናል ማለት ነው። ሌላው ቀድመን የምናየው ሌላ አይነት symptom ምንድን ነው? ከድሮ ከነበረን የማህፀን ፈሳሽ በተጨማሪ አሁን ላይ የማህፀን ፈሳሻችን ብዛቱ መጨመር ወይም ከማህፀን ፈሳሽ ጋር የተቀላቀለ ደም ያዘለ ነገር አብሮ መውጣት፣ እንደዚህ አይነት ምልክቶችን ስናይ ወደ ሕክምና ተቋማት በመሄድ check መደረግ አለብን ማለት ነው። ይሄኛው እየዘለለ ሲሄድ፣ እንትኑ ሲጨምር፣ size ኡ በሚጨምርበት ጊዜ፣ ወደ ሌላ ሰውነታችን አካላቶች ላይ መሰራጨት ሲጀምር የተለያዩ አይነት symptom ኦች ልናይ እንችላለን። ለምሳሌ bloat ማድረግ፣ ሆዳችን ይነፋብናል። እንደገና ክብደት፣ ልክ እርጉዝ እንደሆንን ነገር ሆዳችን ላይ የሆነ ነገር እንደያዘን ነገር ክብደት ይሰማናል። ጀርባችን፣ ታችኛው ጀርባችን ላይ ህመም መሰማት፣ ድርቀት፣ አንዳንዴ ደግሞ ተቅማጥም ሊሆን ይችላል። እንደዚህ አይነት ምልክቶችን ልናይ እንችላለን። በግብረ ስጋ ግንኙነት ላይ በፊት የሌለብንን አይነት ነገር አሁን ላይ ህመም መኖር፣ እንደዚህ አይነት ምልክቶች በሽታው advance እያደረገ በሄደ ቁጥር፣ size ኡ እየጨመረ በሄደ ቁጥር የምናያቸው ነገሮች እየበዙ ይመጣሉ ማለት ነው። ታዲያ ወደ ሆስፒታል ስንሄድ ምን አይነት ሕክምና ነው የሚደረግልን? ሆስፒታል ላይ መጀመሪያ ዶክተራችሁ ያያል። ምን በእጁ በመንካት ሊሆን ይችላል፣ በአልትራሳውንድ ሊሆን ይችላል፣ ወይንም ደግሞ hysteroscopy የምንለው አለ። በማህፀናችን ውስጥ ካሜራ በማስገባት ምንድን ነው ችግሩ፣ እብጠት አለ ወይ፣ የ normal ካልሆነው ውጪ የሆነ የሚያድግ ነገር አለ ወይ፣ normal ነው ወይ growth ኡ የሚለውን ነገር check ያደርጉልናል ማለት ነው። ስለዚህ እዚህ ጋር ምስሉ ላይ አሁን ለምሳሌ እንደምታዩት ይሄኛው biopsy የሚወሰድበት ነው፣ ወይም ደግሞ ናሙና የምንወስደው። አንድ ሰው እንደዚህ አይነት ምልክት አለኝ ብሎ በሚመጣ ሰዓት ዶክተሩ ናሙና ይወስዳል ከማህፀናችሁ ላይ። ይሄኛው ማህፀናችን ነው። ስለዚህ ይሄኛው ማስፊያ ነው። ማስፊያውን ካደረግን በኋላ sample ኣችንን dilator ኡን እንከተዋለን። ከዛ sample ኣችንን እንወስዳለን ማለት ነው። ይችኛዋ sample ናት። ተወስዳ በላብራቶሪ በምናይበት ሰዓት ካንሰር ካለ ይሄ የወሰድነው sample ላይ እድገቱ normally cell የሚያድግበት rate አለው አይደል? አንድ፣ ሁለት፣ ሶስት እያለ። ካንሰር ሲሆን ግን በጣም ብዙ የበዛ ከ normal ውጭ የሆነ እድገትን ማየት እንችላለን። ስለዚህ ዶክተራችሁ እነዚህን በማድረግ፣ CT scan በማድረግ፣ MRI በማድረግ ሊሆን ይችላል፣ ችግር አለ የለም የሚለውን ማየት ይችላል ማለት ነው። ሕክምናው usually ካንሰር ከሆነ እና በጊዜ ከሆነ የተገኘ surgery ነው የሚሆነው። የተለያዩ አይነት surgery ዎች አሉ። ማህፀናችንን ብቻ ሊሆን ይችላል የሚያስወጣው፣ ማህፀናችንና የማህፀን በሩንም ጨምሮ ሊሆን ይችላል። ማህፀናችንንና fallopian tube ኡን ጨምሮ ሊሆን ይችላል። እዚህ ጋር የተለያየ እንደ ቦታው እንደተሰራጨበት መጠን በ surgery ስናወጣ እንወስናለን ማለት ነው። አሁን ለምሳሌ እዚህ ጋር ከላይኛው ያለውን ማህፀን ብቻ ቆርጠን የምናወጣበት surgery ነው። የማህፀን በሩን እንተወዋለን ማለት ነው። ይሄኛው ደግሞ ሙሉ ለሙሉ ማህፀኑን እናስወጣለን። ምክንያቱም ካንሰሩ ማህፀኑ ላይ ብቻ ሳይሆን ያለው የማህፀን በራችንም ላይ ይገኛል ማለት ነው። እዚህ ጋር እና እዚህ ጋር ደግሞ እንደምታዩት ከማህፀናችን አልፎ fallopian tube ወይም ደግሞ እንቁላል የሚይዘውን part ኣችንንም ጭምር አጥቅቷል ካንሰሩ ማለት ነው። ስለዚህ ሁሉንም አብረን እናወጣዋለን ወይም እናስወግደዋለን ማለት ነው። ይሄኛው በጊዜ ለተገኘ ካንሰር ነው። ግን በኋላ ላይ ተባብሶ ወደ ሌሎች ሰውነታችን ተዳርሶ ከሆነ patient ኡ ወደ ሆስፒታል የሄደው radiation ማድረግ አለበት። Radiation ማለት የጨረር ሕክምና ማለት ነው። Surgery ውን ከተደረገ በኋላ ጨረር ይደረግለታል የቀረውን ካንሰር ለመግደል ማለት ነው። አንዳንድ ታካሚዎች surgery ም radiation ም ተደርጎ ለውጥ ከሌላቸው ኬሞቴራፒ ይጀምራሉ። ኬሞቴራፒ ማለት የተለያዩ መድኃኒቶች፣ ካንሰሩን ያጠፋሉ ተብሎ የሚታሰቡ መድኃኒቶች አንድ ላይ ተደርገው ለ patient ኡ ይሰጠዋል ማለት ነው። ከዛ በኋላ በዛ ለውጥ እንዲያመጣ ተስፋ ይደረጋል። በብዛት ይህን የምንጠቀመው like stage ኡ late ለሆነ ወይም ዘግይቶ ለተገኙ ካንሰሮች ነው ማለት ነው። አሁን አሁን hormonal therapy ዎች እና targeted therapy ዎች አሉ። ለእናንተ ካንሰር ተብሎ የሚመረቱ የተዘጋጁ መድኃኒቶችም መውሰድ እንችላለን ማለት ነው። So የማህፀን ካንሰር ምን እንደሆነ አስረዳኋችሁ። አሁን ደግሞ ማህፀን እጢ ምንድን ነው? ማህፀን እጢ አንዱ አይነት የማህፀን እጢ uterine fibroid የምንለው ነው። ይሄኛው የማህፀን እጢ በአብዛኛው ሰዎች ላይ የሚገኝ ነው። ከ30 ዓመት እስከ 50 ዓመት ያሉ ሴቶችን በብዛት ያጠቃል። የማህፀን እጢ ማህፀናችን ላይ ሊሆን ይችላል። ልክ ከማህፀናችን ጫፍ አካባቢ ሊሆን ይችላል። አንድ ሊሆን ይችላል፣ ሁለት ሊሆን ይችላል የሚወጣው። ነገር ግን ወደ ሌላ ሰውነታችን አይሰራጭም። እድገቱም ቢሆን እንደ ማህፀን ካንሰር ፈጣን አይደለም ማለት ነው። የምናያቸው ምልክቶች ከማህፀን ካንሰር ጋር የተወሰነ የሚመሳሰል ነገር አለው። ማህፀናችን ላይ የሚገኝ ነገር ስለሆነ የወር አበባችንን የማዛባት ባህሪ ያለው፣ መጠኑ ሊጨምር ይችላል ወይ ሊቀንስ ይችላል፣ ወይም የሚመጣበት ጊዜ ቀኑ እየቀረበ ሊሄድ ይችላል፣ እየራቀ ሊሆን ይችላል። ብቻ የወር አበባችንን ማዛባት ይኖረዋል። ሌላኛው ደግሞ ቶሎ ቶሎ ሽንት የመምጣት፣ ሽንታችን ቶሎ ቶሎ የመምጣት ስሜት ሊኖረን ይችላል። ምክንያቱም እየተጫነን ስለሆነ ማለት ነው። ሕክምናው usually ምንም አይነት ምልክት ካላሳየ፣ ያሳየን ምልክትን በጣም የሚረብሸን ካልሆነ ያን ያህል የገፋ አይነት እንትን የለውም። መድኃኒት ነው የሚሰጣቸው። መድኃኒቱ ደግሞ የወሊድ መከላከያ ኪኒኖች ሊሆኑ ይችላሉ። ምክንያቱም የወሊድ መከላከያ ኪኒን ኢስትሮጅንን ይቆጣጠርልናል፣ ይቀንሳል። ስለዚህ ያን መድኃኒት ሊወስዱ ይችላሉ። ወይም ሌላ hormone therapy፣ estrogen መጠን የሚቀንስ hormone therapy፣ ያ ምን ያደርገዋል ማለት ነው? ወይ መጠኑ እንዲቀንስ ያደርገዋል ወይ ደግሞ መጠኑን ጠብቆ እንዲቆይ እንዳይጨምር size ኡ ያደርጋል ማለት ነው። ነገር ግን ያ ሁላ አድርገን patient ኡ ህመም ካለው፣ especially የ back ህመም፣ ወገባችንን ወይም ደግሞ በቃ ከመጠን ያለፈ period በሚሆኑ ሰዓት ህመም የሚኖራቸው ከሆነ በ surgery ማስወጣት እንችላለን። የምንጠቀመው surgery አንድ ከሆነ fibroid ኡ እና ደግሞ ያለበት ቦታ ትንሽ ከሆነ ያ fibroid ኡ ያለበትን ቦታ ብቻ ቆርጠን ማውጣት እንችላለን። አንዳንዴ ግን fibroid ኡ ከአንድ በላይ ይሆንና የተነጣጠለ ቦታ ላይ ይሆናል። እንደዛ በሚሆንበት ሰዓት ቅድም እንዳልኳችሁ ሙሉ ለሙሉ ማህፀኑን እናወጣለን ማለት ነው። ማህፀን የማውጣት surgery ለእጢ የሚሰራው ግን እናትየው ወይም ደግሞ ሴት ልጅቷ ወደፊት የመውለድ እቅድ ከሌላት ወይም ደግሞ ወልዳ የጨረሰች ከሆነ ብቻ ነው እንጂ፣ ምክንያቱም fibroid ኡ እያለ ማርገዝ ይቻላል። አርግዛችሁ ልጁ በሚወለድ ሰዓት እጢው አብሮ መውጣት ስለሚችል ማህፀን የማስወጣት surgery ለእጢ የሚደረገው እናትየው በቃ ምንም አይነት የመውለድ እቅድ ከሌላት ብቻ ነው። ሌሎች ደግሞ አሁን አሁን የሚደረጉ treatment ኦች ምንድነው? የትኛውም አይነት ሰውነታችን ላይ ያለ ነገር ደም ስር አለው። ምክንያቱም በደም ስር አማካኝነት ነው ምግብ፣ ኦክሲጅን የሚያገኘው ማለት ነው። ስለዚህ ይህም fibroid የምንለው ወይም እጢው የራሱ የሆነ የደም ስሮች አሉት ምግብ የሚያገኝበት። ስለዚህ በ surgery ያንን የደም ስር ቆርጦ በማውጣት ምንም አይነት ምግብ፣ ኦክሲጅን እንዳያገኝ ስናደርገው በራሱ ጊዜ shrink አድርጎ ይጠፋል ማለት ነው። ሌላኛው የማህፀን እጢ አይነት uterine polyp የምንለው፣ uterine polyp ኦች usually የሚገኙትኝ የውስጠኛው የማህፀን ክፍላችን ላይ ብቻ ነው። እንደ ፊኛ ጥንጥዬ ውጥት ያሉ ነገሮች ናቸው። ልክ እንደ እብጠት አይነት ነገር ነው እና ምንም አይነት ምልክትም የላቸውም። እና በብዛት እንደዚህ አይነት case ኦች የሚታወቁት በሽተኛው የመጣበት ምክንያት ምናልባት ልጅ መውለድ ሳይችሉ ቀርተው ልጅ ለምን መውለድ አልቻልኩም የሚለውን ለማወቅ ሲመጡ ወይ በተለየ ምክንያት ብቻ በሌላም ነገር ሆስፒታል መጥተው አልትራሳውንድ ሲደረግላቸው በድንገት ነው polyp ኦቹ የሚታዩት እና ብዙ ጊዜ ምንም አይነት ምልክት አያሳየንም። በ only ምልክት ልታዩት የምችሉት ምናልባት አንድ ሴት ለመውለድ እየሞከረች ከሆነ አንዳንዴ እንደ ቦታው አይነት መውለድን ሊከለክል ይችላል፣ ወይም አንድ ሴት ማርገዝ ላትችል ትችላለች። ስለዚህ ያ ነው አንዱ ምልክቱ። ሌላኛው ምልክት ደግሞ ግንኙነት በሚደረግ ሰዓት መድማት ወይም ከግንኙነት በኋላ የተወሰነ መድማቶችን ልታዩ ትችላላችሁ፣ polyp ካለ ማለት ነው። ይሄ polyp በብዛት ከ40 እስከ 50 ዓመት ያሉ ሴቶችን ነው የሚያጠቃው። እንደ ሌላው አይነት የማህፀን ላይ ለሚወጡ እድገቶች ይሄም hormone dependent ነው።
ኢስትሮጅን ላይ depend የሚያደርገው ማለት ነው። የሚፈጠረውም ኢስትሮጅን በሰውነታችን ውስጥ ያለው ኢስትሮጅን መሆን ካለበት በላይ ሆኖ በሚገኝበት ጊዜ ነው ማለት ነው። የምናክመው ቅድም እንዳልኳችሁ ይሄኛው hysteroscope ይባላል። ካሜራ አለ። ይችኛዋ ካሜራ ናት። ዶክተራችሁ ይሄንን instrument ኡን ወደ ማህፀናችሁ በማስገባት ካሜራዋ ታች ጫፍ ውስጥ ድረስ መግባት ትችላለች። ስለዚህ እዚህ ጋር ካሜራው ስላለ እኔ ከዚህ ጋር ሆኜ ምን አይነት እብጠት እንዳለ፣ እብጠቱ ምን አይነት ያህል size እንደሆነ፣ የቱ ጋር እንዳለ ማየት ይቻላል ማለት ነው። ማየት ብቻ አይደለም፣ እብጠቱ በጣም ትልቅ ካልሆነ እና በዚህ ይዤ ማውጣት የምችል ከሆነ እዚቹ ለማየት በገባሁት ቆርጬ ማውጣት እችላለሁ ማለት ነው። ስለዚህ usually polyp ኦች ማህፀናችሁ ተከፍቶ ምናምን ነገር surgery፣ ትልቅ surgery ምናምን መሰራት አይፈልግም። Just በእንደዚህ አይነት simple procedure ኦች ማውጣት ይችላል ማለት ነው። ግን መውለድ ካልከለከላችሁ፣ ምንም አይነት ህመም ካልፈጠረ፣ ምንም ባታደርጉትም ምንም አይነት ጉዳት አያመጣም። ስለዚህ መድኃኒት ብቻ መውሰድ ትችላላችሁ፣ ብቻ እድገቱ እንዳይጨምር ማለት ነው። Hormone therapy ዎችን መውሰድ ትችላላችሁ ማለት ነው። ስለዚህ አሁን ሁለቱንም አየን፣ የማህፀን ካንሰርንም አየን፣ የማህፀን እጢንም አየን። ሁለቱንም ስናያቸው hormone dependent ናቸው። ሆርሞናችን ሲዛባ የሚመጣ ነገር ነው። አብዛኛውን ምክንያቱ ሆርሞን መዛባት ነው። ስለዚህ ሆርሞናችን ከሆነ ይህንን ነገር የሆርሞን መዛባት ከሆነ ይህን ችግር የሚያመጣብን እንዴት ነው ሆርሞናችንን ማስተካከል የምንችለው? የመጀመሪያው ነገር የምንበላው ምግብ ነው። የምንበላውን diet ኣችንን ማስተካከል። ስለዚህ ምን አይነት ምግብ ብንበላ ነው የተሻለ የሚሆነው? High fiber ያላቸው ምግቦች። High fiber ያላቸው ምግቦች ለምሳሌ ጥራጥሬ፣ አታክልት፣ fruit ያላቸው ምግቦች መመገብ። እንደገና ደግሞ ስባቸው የቀነሰ፣ ቅድም እንዳልኳችሁ በሰውነታችን ያለው ስብ በበዛ ቁጥር ብዙ ኢስትሮጅን ነው release የምናደርገው። ስለዚህ ስባቸው የቀነሰ ምግቦችን መመገብ፣ የምንጠቀማቸው የዘይት አይነቶች saturated fat የሌላቸው መሆን ያለበት፣ unsaturated fat እንዲሆን። እንደዚህ አይነት ዘይቶች ደግሞ ምን አይነት ዘይት? Olive oil፣ avocado oil፣ እንደዚህ አይነት oil ኦችን መጠቀም። የምንበላው ስጋ ደግሞ የዶሮ ስጋ፣ ነጭ ስጋ ነው፣ ስብ የለውም። የአሳ ስጋ ወይንም ደግሞ ከእንስሳት ላይ የሚገኙ፣ ከአትክልት ላይ የሚገኙ ፕሮቲኖችን መውሰድ። ለምሳሌ ምስር ፕሮቲን አለው፣ ሽምብራ፣ bean ኦች፣ የተለያዩ kind bean ኦች የራሳቸው የሆነ ፕሮቲን አላቸው። ስለዚህ ሁልጊዜም ከእንስሳት ተዋጽኦ የሚመጡ ፕሮቲኖችን ብቻ ሳይሆን ከአትክልት የሚገኙ ፕሮቲኖችንም በምግባችን በ diet ኣችን ላይ መቀላቀል ማለት ነው። እንደገና ደግሞ vegetable ስላችሁ ለምሳሌ ጥቅል ጎመን፣ ብሮኮሊ፣ የአበባ ጎመን፣ እነዚህ ነገሮች የሰውነታችንን ሆርሞን balance ያስተካክሉልናል። ስለዚህ በምንበላው ምግብ ላይ እነዚህ ምግቦች መጨመር፣ green tea መጠጣት። Green tea actually ለማህፀን ካንሰር ብቻ ሳይሆን የተለያየ ካንሰርን፣ የቆዳ ካንሰርን ጨምሮ ይከላከልልናል። Antioxidant ነው፣ ቆዳችን እንዳያረጅ ያደርግልናል። ስለዚህ እንደ ሞሪንጋ ያሉ ሻዮችን መጠጣት፣ አልኮል መቀነስ፣ አልኮል የምትጠጡ ከሆነ የምትጠጡትን አልኮል መቀነስ አለባችሁ ማለት ነው። ከዛ በተጨማሪ ደግሞ ከምንበላው ምግብ በተጨማሪ lifestyle ኣችንን ማስተካከል፣ እንቅስቃሴ ማድረግ፣ ሁልጊዜም እንቅስቃሴ ማድረግ አለብን። እንቅስቃሴ ማድረግ ያለበት ውፍረት ያለው ሰው ብቻ ሳይሆን ማንኛውም ጤነኛ የሆነ አቋም ያለው ሰው ራሱ እንቅስቃሴ ማድረግ አለበት። ምክንያቱም እንቅስቃሴ የምናደርገው ውፍረት ለመቀነስ ብቻ ሳይሆን በሰውነታችን ውስጥ ሆርሞናችን balance እንዲያደርግ ለማድረግ ነው። ስለዚህ ሁሉም ሰው በቀን ውስጥ ለተወሰነ ደቂቃ፣ ለ30 ደቂቃ የሚሆን እንቅስቃሴ ማድረግ አለበት። የተመቸውን አይነት እንቅስቃሴ walk ማድረግ ሊሆን ይችላል፣ ዱብ ዱብ ማለት ሊሆን ይችላል፣ ዮጋ ሊሆን ይችላል። Just በቀን ውስጥ የተወሰነ እንቅስቃሴ ማድረግ። ሌላው ሆርሞናችንን ሊያዛባ የሚችል ነገር ምንድን ነው? ጭንቀት ነው። ጭንቀት ለሴት ልጅ በተለየ በጣም ሆርሞኗን በጣም ያዛባዋል። ስለዚህ አለመጨናነቅ of course አይቻልም። ማንም ሰው ሳይጨነቅ መኖር አይችልም። ነገር ግን በምትጨነቁበት ሰዓት ጭንቀታችሁን ሊያቀል የሚችል ነገር ማድረግ፣ ለምሳሌ ጸሎት ማድረግ ሊሆን ይችላል፣ ወይ መተኛት ሊሆን ይችላል፣ ወይ አየር ለማግኘት መውጣት ሊሆን ይችላል፣ ወይ ሙዚቃ ማዳመጥ ሊሆን ይችላል፣ classical ማዳመጥ ሊሆን ይችላል፣ ጓደኞቻችሁ ጋር ደውሎ ከነሱ ጋር ማውራት ሊሆን ይችላል። ብቻ ማንኛውም አይነት ነገር የእናንተን ጭንቀት divert ሊያደርጋችሁ ወይም በቃ ሀሳባችሁን ሊቀይርላችሁ የሚችል ነገር ማድረግ እና ጭንቀታችሁን መቀነስ። ምክንያቱም ጭንቀት በጣም ሆርሞናችንን balance ኡን በጣም ስለሚያዛባው ማለት ነው። ከዛ ባለፈ ደግሞ follow up ማድረግ፣ አንድ ሴት በአመት ውስጥ ቢያንስ ሁለት ጊዜ Gynecology check ማድረግ አለባት። ስለዚህ ካልተቻለ ቢያንስ አንዴ በአመት አንዴ። ምክንያቱም አንዳንዶቹ የማህፀን ካንሰሮች፣ የማህፀን እጢዎች ምንም አይነት ምልክት ላይኖራቸው ይችላል late እስከሆነ እስከሚሆን ድረስ። ስለዚህ check መደረጋችሁ ነገሮች ሳይባባሱ በፊት እንዲደረስበት ይረዳል ማለት ነው። ስለዚህ በአመት አንዴ ወይም ሁለቴ ሁልጊዜ ዶክተራችሁ ጋር check up ማድረግ more ነገሮችን early እንድንይዛቸው ይረዳናል ማለት ነው። የዛሬው ቪዲዮ እንደጠቀማችሁ ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። Like፣ share፣ subscribe ማድረግ እንዳትረሱ። በሚቀጥለው ደግሞ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment section ኑ ላይ አስቀምጡልኝ።